በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13ቱ ጸጋ ወግና ልማዳችን የወረስነው ካቦ የአውደ ዓመቱ ትዝታ።
Hello፣ ጤና ይስጥልኝ። እንዴት ኖት? ሰላም ኖት? አቶ ሚሊዮን ወይ ደግሞ actor አይደለ?
አቤት።
ሚሊዮን ነህ? ሚሊዮን ነህ? ይቅርታ።
አዎ።
አዎ፣ ከቹዋቺ የፊልም production ነበር የምንደውልልህና ከቹዋቺ የፊልም production የቻይናዎች ማለት ነው።
እሺ።
አሁን ያው ቻይና ያው እንደ ሀገር በርካታ ነገሮችን እዚህ እየሰራች ነው እና አሁን በኢንዱስትሪውም ካየህ በተለያዩ መስኮች ላይ ትልቅ አስተዋጽኦ እያደረገች ነው። እና አሁን በፊልም ኢንዱስትሪና TV channel ተከፍቶ sitcom በቻይንኛ መስራት ፈለግን እና የተወሰኑ actor ኦች እየመለመልን ነበረ።
እሺ።
እና ምናልባት አንተም ፍላጎቱና ስሜቱ ካለ ያው ክፍያው በራሳቸው በቻይናዎች ነው እና እንትን ነው የቻይንኛ ቋንቋ 6 ወር ተምራችሁ ቀጥታ ወደ script ነው የምትገቡት እና በቻይንኛም ያው አማርኛ የተወሰነ ይቀላቀላል እና እንደዛ ነው የምትሰሩት እና እንደው ምን አልከኝ?
አይ እችላለሁ ቻይንኛ። እችላለሁ ቻይንኛ።
ቻይንኛ ትችላለህ?
አዎ።
ስለዚህ ለእኛ ይቀልናላ። ስልጠናችሁን ወደ 3 ወር ማድረግ እንችላለን።
መሰለኝ። አይ training ም አያስፈልገኝም።
Okay፣ ቀጥታ ወደ ገደለው መግባት እንችላለን።
አዎ ወደ ገደለው።
መልካም መልካም። እሺ እንግዲህ ያው በቅድሚያ እንኳን አደረሰ ብለናል። ጩባ ወይም ደግሞ ሚሊዮን ብርሃኑ ልዩ የበዓል ፕሮግራም እያከበርን ነው።
እንኳን አብሮ አደረሰን።
ሰላም ነው አይደለ?
ደህና ነኝ እግዚአብሔር ይመስገን።
አለን አለን። እኔ እንግዲህ ያው ፍራንክ አደርጋለሁ ብዬ ነበር፣ ሳንቲም አረከኝ አንተ ቻይንኛ እችላለሁ ብለህ።
አዎ ይሻላል እንደዛ ብዬ ነው።
አዎ፣ አይ አሪፍ ነው። እና ስራ እንዴት ነው? ያው ዘጠነኛው ሺህ አሁንም በኢቲቪ እንደቀጠለ ነው። የጮባውም character እየሄደ ነው እና
አዎ የት ነህ እንዴ? እንዴት ነህ?
እንዴት ነህ?
ሰላም ነው?
አለን አለን። በዓል አሪፍ ነው።
እንዴት ነው? እኔ በጾም የመጣሁትን ልጅ ብፌ ካንተ ነው ያነሳሁት ትላለህ። አስርባችሁኝ የመጣሁትን ልጅ አስርባችሁኝ የመጣሁትን ልጅ።
አረ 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 እኔ እኮ እንትን ታጥቤ ስመጣ ያንተ ላይ ሄድኩኝ ስሰለፍና እዛ የሚያስተናግዱት no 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 ከዚህኛው ብሎ መልሰው ነው እንጂ እኮ ወደ አንተ ነበር የመጣሁት ቀጥታ ላነሳ ሳህን ይዤ።
አይ እኔ በረሀብ ነው እንጂ የመለሳችሁኝ።
አረ አረ
ወስ አደረስን አሉኝ እኮ እኔ ስደርስ።
የብርህን ነው።
አዎ እንዴ አነሳሳችሁ እኮ 6 ቀን ምግብ ያልበላ ሰው ነው።
አሪፍ እና አዎ አይ እኔ አነሳሳችሁን ሳይ እንዴ ምንድን ነው ምናምን ብዬ የምር እውነት
ወናንተ እኮ ነው ሳየህ አንደኛው መሪው አንተ አልነበርክ እንዴ?
ብፌ በማንሳት ነው።
እንዴ ከዚህ አንሱ ከዚህ አንሱ ብለህ ልጆቹ አንስተው እኛ የምንበላው አጣን እኮ።
አረ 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 ስምማ አናጥፋ ስላለ ዝም ብለህ
አዎ ይሻላል።
አሪፍ ነው። እና እንዴት ነው ቆይታ? ዘጠነኛው ሺህ አሁንም እየሄደ ነው አይደለ?
ቆንጆ ነው እግዚአብሔር ይመስገን።
መልካም መልካም። እንግዲህ እኛ የአዲስ ዓመት በዓል ላይ ነው የምንገኘው። ቀጥታ ልዩ የአዲስ ዓመት ፕሮግራም እያሰራጨን ነው እና ምናልባት እንግዲህ ለአድማጮቻችን ከዘጠነኛው ሺህ ባሻገር በምን መንገድ ትመጣለህ? ከዛ ውጭ ደግሞ እንኳን አደረሳችሁ መልእክቶች ካለህ የአዲስ ዓመት እቅድንም አስታከህ እስኪ ብትነግረን።
ይህ ቀጥታ ነው እንዲ ያለው ዛሬ?
አዎ ቀጥታ ነው ወዳጄ። እንግዲህ ሚሊዮን ተመልካች እየሰማ ነው።
ተዘጋጁ፣ ሽቶ ተቀባ ምናምን።
አዎ እኔ ፍራንክ አደርጋለሁ ብዬ ነበረው። ሳንቲም እንዳልኩ ሳንቲም አረከኝ።
አዎ፣ ፍራንክ እሰጥሃለሁ ነው የሚባለው። አረጋሃለሁ ሳይሆን ለፍራንክ ከሆነ
አዎ ሰጣ አዎ
አይ ተዘጋጅ ይባላል እኮ ሽቶ ተቀባ ምናምን።
ያው እንግዲህ ሽቶ በአሁኑ ሰዓት ውድ ነው ብዬ ነው እና ያው ለዛ ብዬ ነው።
አይ አሪፍ። እሺ አመሰግናለሁ። እኔም ያው live ነው ስትባል አለ አይደል ንግግርን ሁላ ማረም ትጀምራለህና።
አዎ ትታረማለህ፣ ከእንትን ራሷ ትቆጠባለህ።
አመሰግናለሁ። ያው ከ9ኛው ሺህ ውጪ ያው 2017 አዲስም ዓመት ስለሆነ አንደኛ የጀመርካቸውን ፕሮጀክቶች የምትጨርስበት ዓመት ነው የሚሆነው።
አዎ
ሁለተኛ ደግሞ ያው ለአዲስ ዓመትነቱ አዲስ ነገር የምታስብበት ነገር ነው እና በአዳዲስ ነገር እንመጣለን ብለን ተስፋ የምናደርግበት ሰዓት።
እሺ መልካም መልካም። እስቲ ምናልባት እንግዲህ ጩባው ለአዲስ ዓመት ዜማ ይኖረው ይሆን? ዘፍኗል። እንደው ለአዲስ ዓመት እንግዲህ በርካቶች አዚመዋል። ያው ጩባው ያን መሰለ ድምጽ ይዞ ካላዜማ ይገርማል።
ኧረ ከዛ ለቅሶ ቤት ልታደርገው በዓሉን ከቤተሰብ ጋርም ስላለው ልጆቼ ይክዱኛል፣ ልጅ አይደለንም ነው የሚሉ።
Okay፣ አሪፍ። እንግዲህ ያው ክርስትናን በልተናል፣ ልጆች ተወልደዋልና እንዴት ነው? አንድ ላይ ነው ወይስ ቀጠልክ?
አይ ሁለት ናቸው።
ሁለት ሆኑ።
አየህ ተራርቀናል ማለት ነው።
አዎ የመጀመሪያው ክርስትና ነው።
ሁለተኛዋ ራሱ 2 ዓመት ሆኗታል።
ከበላም በኋላ አዎ ተራርቀን። ሰላም ነው።
ሁለተኛዋ ራሱ 2 ዓመት ሆኗታል።
የምርን ነው።
አዎ።
አይ አሪፍ አሪፍ አሪፍ። አይ እንግዲህ በክብርና በሞገስ ይደጉልህ።
አሜን አሜን።
ስለ በዓል አከባበር ሲነሳ ተክልዬ ላይ ወደ ተክለ ሃይማኖት አካባቢ የበዓል አከባበር እንግዲህ የልጅነት አሪፍ ይመስለኛል። ያው ወደኋላ ድጋሚ ተመለስኩና እስኪ እንደው ትንሽ ነገር አስታውሰን ስለ ተክልዬ።
አዎ። ተክልዬ በቃ በዓል በተለይ አሁን በዚህ ሰዓት ያው ፎርም ሄደን መርካቶ እንትን እንገዛና፣ ፎርም ነው የሚባለው በእኛ ጊዜ ስዕሎች ማለት ነው።
አዎ።
ስዕሎች እንገዛለን፣ ቀለሞች እንገዛለን። የአቀባብ ጥበባችንን የምናሳይበት ነበር። ቀለማት ምናምን የሚሸጡበት ነበር እዛ አመዴ ገበያ አካባቢ።
እሺ።
ስዕሎችን ምናምን የሚሸጡበት ነበር፣ ፎርም ምናምን ማለት ነው።
አሃ።
እና ፎርም ገዝተን ያው ሴቶቹ አበባዮች ስለሚሉ ወንዶቹ ደግሞ በጣም እንትን ይሸጥ ነበር በየቤቱ እየዞርን። በዚህ ሰዓት እንደውም በጣም አንሷል ማለት ይቻላል። አሁን ሳስበው አንድ ልጅ ነው ቤት ራሱ አንድ ፎርም ይዞልኝ የመጣው ከነጋና፣ እኛ ግን ተሰልፈን ነበር በየቤቱ የምንሄደው። በቃ የቢዝነስ ሰዓታችን ነበር።
እህ።
ሁለተኛ ደግሞ በጣምም እንትን ነበረ፣ በቃ የ color አይነቶቹን color ኦቹን ቀያይጠን የምናመጣቸው color ኦች ራሱ ምናምን በጣም አይረሱኝም ነበር። አንድ ላይ ሆነን ስለምንቀባ በጣም እንፎካከር ነበር ምናምን። አንድ ላይ ሆነን ቀብተን ምናምን አዘጋጅተን ዛሬ በሌሊት ጀምሮ በየቤቱ እየዞርን ነበር የምንሰጠው።
እህ።
ያን ዘመን እንግዲህ በጣም ደጉ ዘመን ነበር።
እህ።
አሪፍ ነገር የነበረበት ጊዜ ነበር።
ነበር እንደው ከፍተኛ ሂሳብ ገቢ?
ውይ አላስታውሰውም፣ ግን እርግጠኛ ነኝ 10 ብርም አይደርስም።
አይደርስም። አዎ።
በሳንቲም ደረጃ ነው የሚሰጠው፣ ግን 10 ብር እንኳን ከደረሰ እኮ በጣም ትልቅ ብር ነው።
እንዴ አዎ፣ እንዴ የወታደር ደሞዝ ያኔ እኮ 25 ብር ምናምን ነው።
አሁን ርቀቱ ይገርመኛል በጣም። አሁን እኮ 20 ብር እንኳን ከሰጣቸው ለአንድ ፎርም ገላምጠው ነው የሚሄዱ።
አያዋጣም ነው ሁላ። እኔ ጠዋት 10 ብር ሰጠው ስላንዱና ቀለም አልተቀባም እና አናዶኝ ነው ስሰጠው፣ አረ ይሄማ አያዋጣም እስራሱ ራሱ 30 ብር ነው አለ።
አዎ አያዋጣም ሁላ ይለዋል። በጣም ነው የሚያስቀው። እኛ በፊት ግን እንደዛ ሲጀመር ሰጥቶ ራሱ ዳቦም ሊሰጥ ይችላል።
Okay።
ፎርሙን ተቀብሎና ዳቦ ሲሰጥ አንገትህን አቀርቅረህ እያከክም ቢሆን ትሄዳለህ እንጂ ለምን አልሰጣችኝም ምናምን አይባልም ነበር
በእናንተ ጊዜ ነው፣ በእናንተ ጊዜ።
በእኛ ጊዜ። አሁን ባሉት ግን ጊዜ ከባድ
አይ አሪፍ።
ይከራከራል አያዋጣም ብሎ ማለት ነው።
አዎ ይመለሳል። ምናልባት የአዲስ ዓመት መልእክቶች፣ ሀሳቦች ካሉህና እንደው በመጨረሻ ማለት ይገባኛል የምትለው ነገር ካለ እስኪ ለአድማጮች በልልን።
እንግዲህ በመላው ኢትዮጵያውያንም እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። አመቱ ደግሞ ያው መቼም አሁን ያለንበት ሁኔታ አሪፍ ስላልሆነ ሁሉም ነገር አሪፍ የሚሆንበት አመት ይሁንልን እላለሁ።
እሺ።
አመሰግናለሁ።
እሺ እንግዲህ አድማጮቻችን ቀደም ሲል ያደመጣችሁት ጩባ ወይም ደግሞ ሚሊዮን ብርሃኑ።
የአውደ ዓመቱ ትዝታ አይጠፋም ያው ነው።